አልገባችሁም?
ካፊያ ስንለብስ ገሳ ስንለብስ ገሳ ስንለብስ
እኛ ግን እኮ ገብቶናል። እኛ እኮ ኢትዮጵያኖች ነን። ኢትዮጵያ ነን ማለት ነው። ኢትዮጵያ ሆኖ ምንም የማያገባው ሰው አለ። ምንም አያገባሽ የሚለኝ ሰው አለ።
የሳፎቹ ፍሬ
ምንም ዝም በይ የሚለኝ ሰው አለ። ለምን ዝም እላለሁ? የተወለድኩት እኮ የጀግና ሀገር ከአማራ ሀገር ነው። ዘረኛ ነሽ ብሎኛል። በጣም ዘረኛ ነኝ። አንድነትን ስንፈልግ እንጂ እኛ አማራን ነፃ ማውጣት ብንፈልግ ኖሮ እስካሁን ቆየ ድሮ ነበረ የሚወጣ። ግን እኛ አንድነትን ኢትዮጵያነትን ስለምንፈልግ ነው። ወይ ደግሞ ማንም ሰው ያውቀዋል እንጂ አማራ ራሱን ነፃ ለማውጣት ራሱን የቻለ ነው። ታውቁታላችሁ አይደለ? እናንተ ልቅምቃሚ ወያኔዎች ማለት ነው። ወያኔ ንካትና ሀገር ለምትሉኝ ቅማላም ሁሉ ማለት ነው። ወያኔ ቅማላም ነው። አዎ፣ ወያኔ ገዳይ ነው። እስኪሞት የምፈልገውን ነገር እናገር። ማንም አይነካኝም። ማንም ማለት ነው።
የገብስ ክምር
እውነት እላችኋለሁ፣ ማንም አይነካኝም። ለምን እንደዛ እንደሆነ ታውቃላችሁ? የወንድሞችን ሞት ሳስበው ማለት ነው።
የምርቱ ዝርዝር
ያን ሳስብ ብቻ ነው ትናንት እንዳይመጣ እንጂ ወያኔ ፈርቼ አይደለም። አይታሰብም። ወያኔ ይወድማል። መውደቂያው ሰዓትም ደርሷል። አያችሁት? ድል አርማጭሆ ላይ እንዴት ያለ ድል እንዳለ ማለት ነው። የአርማጭሆ ጀግና አርማጭሆ ላይ ሙሴ ባንድ ላይ እያያችሁ ነው። ወያኔ ልቅምቃሚዎች ለምትሳደቡ ማለት ነው። ለምትሳደቡት አሁንም ዲቃላ ናችሁ። ለምትሳደቡ ዲቃሎች ናችሁ። አለቀ። Okay። ስድብን በስድብ ለመመለስ ከሆነ የምታሳስቱ አረክሳችኋለሁ። እውነት እላችኋለሁ። እኔ ለመሳደብ ችግር የለውም። በጣም ችሎታ አለኝ። ስለ እውነት ንገራችሁ። ለእውቀት ደግሞ ከፈለጋችሁ እልካችኋለሁ። ግን ማለት ነው እኔ የመጣሁት ማንነቴን አማራነቴን አክብሬ ነው የመጣሁት። አማራን እናንተ ግን ራስ ራስ ትቀውራላችሁ። ገብቷችሁ ነው? ራስ ራስ አለ አይደል? የሰው ልጅ እንዳይወጣ፣ የአማራ ተወላጅ የሆነ ወጥቶ እንዳይናገር፣ አማራ የሚባል መውደም እንዳለበት እንደዚህ ነው የምታስቡት እናንተ አይደለ እንዴ? እንዲህ ነው የምታስቡት። ይሄን ያህል ጠባቦች ናችሁ። እኛ ደግሞ እንኳን ጥይታችን ድምጻችን ይገላል። ታውቁታላችሁ አይደለ? ድምጻችን ራሱ ይገላል። ማንንም አልፈራም፣ ስለ እውነት ማለት ነው። ስለ እውነት ከዚህ በኋላ ማለት ነው እናንተ እኔን የከተታችሁኝ እልህ በቃ የማትወጡት እልህ ውስጥ ነው የከተታችሁኝ። ስለዚህ አዎ ምን ችግር አለ? ይነገራል። ምንም የሚያስፈራ ነገር የለም። ስለዚህ እኔ ማንነቴን ማንም ሊቀማኝ አይችልም። ማንም ሰውም ሊያዝብኝ አይችልም። ማንነቴን የምፈልገው እኔ አማራነቴን እፈልጋለሁ። ከዛም ደግሞ ኢትዮጵያዊነቴ ማለት ነው። ቅድሚያ ግን የምሰጠው ለኢትዮጵያዊነቴ ነው። ሲቀጥል ደግሞ አማራነቴን። ዘረኛ አይደለሁም። ዘረኛ እናንተ ናችሁ። የአማራ ብሔረሰብ ከማንም ሰው ጋር ተጋብቶ መኖር የሚችል ምርጥ የሆነ ዘር ነው ያለኝ። ዘረኝነትም እኛ አንወድም። ዘረኝነትንም እኛ አናንጸባርቅም። ንቁ አደረጋችሁኝ። ስለ እውነት እላችኋለሁ። ንቁ ማለት ነው። በጣም ነው ንቁ ያደረጋችሁኝ። ስለዚህ ከዚህ በኋላ ማለት ነው መላቀቅ የለም። መላቀቅ no, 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 no። እናንተ የአማራ ተወላጆች ወጥተው ሲናገሩ እንኳንስ ቀርቶ እናንተ ወያኔ ገዳዮቹ ማለት ነው የኛ ሰው ራሱ ይኮረኩመሃል። ለምንድን ነው እኛ በቃ ወደ ኋላ እንድንሸማቀቅ? ክፍለ ሀገር ጎንደር፣ የጀግና ሀገር ጎንደር አትጥሩት። በእኔ አፍ ራሱ ለመጠራት ይከብዳል። ገብቷችሁ ነው? የጀግና ሀገር እንደሆን ታውቁታላችሁ። የሚጥልህም ወያኔን የሚጥለውም የጎንደር ህዝብ እንደሆን ልታውቁት ይገባል። ማለት የኦሮሞ ህዝቦችም አሉ። ግን የራሴን ብሔር ወክዬ፣ የማንም ብሔር ወክዬ አልናገርም። የራሴን ብሔር ወክዬ ነው የምናገር። የራሴ ማለት ነው። የራሴነቴን፣ አማራነቴን፣ ማንነቴን፣ ክብሬን ማለት ነው። ማንነቴ አረንጓዴ፣ ቢጫ፣ ቀይ ነው ባንዲራዬ። ኮከብ ምናምን ምናምን ሰይጣን ያልተቀላቀለበት ማለት ነው። ሰይጣን የሌለበት አረንጓዴ፣ ቢጫ፣ ቀይ ምንም የሌለበት ንጹህ ባንዲራ በዚህ ማለት ነው አምናለሁ። በዚህ በደንብ አምናለሁ። ማንንም የማንም ወሬ ስለተወራልኝ፣ ማንም ስለተናገረኝ፣ ደውላችሁ ስለተቆጣችኝ እኔ አልፈራም። ማለቴ እኔ ሳከብር እንጂ ሲመጣብኝማ መጥፎ ነገር ነው የምትሰዱኝ። ብዙ ነገር ብዙ ነገር ላወጣ እችላለሁ። ስለዚህ በስድብ አትምጡ፣ በመማማር ሂዱ። ያስተምሯችሁ የሚያውቁ ሰዎች ማለት ነው። ከኔ ጋር ብትመጡ ስድብ ነው የምታገኙት። ገብቷችሁ ነው? እንደናንተ እንኳን እሆናለሁ ስለ እውነት ማለት ነው። እንደናንተ እንኳን የሚያስብ ጭንቅላት አለኝ። ስለ እውነት ከተባለ እንደናንተ አስባለሁ። እውነቴን ነው የምነግራችሁ። እንደናንተ ጭቃዎቹ አስባለሁ። ለምትሳደቡት ማለት ነው፣ ለተሳዳቢዎቹ፣ ለእኔ ወገኖች አይደለም፣ ወገኖቼ ለእናንተ አይደለም። እናንተ ወገኖቼ ናችሁ። እሞትላቸዋለሁ። እውነት ማለት ነው። ኩራቴ ነው ማንነቴ ማለት ነው። ማንነቴ ማንም አይቀማኝም። ማንነቴ በግድ ማንም የማንም ብሔር ዜጋ ልሆን አልችልም። ብዙ ሰዎች አላችሁ፣ ትግርኛ ብቻ አውሪ ያላችሁኝ ሰዎችም አላችሁ። በትግርኛ ሙዚቃ ጋብዥም ያላችሁኝ፣ ያላላችሁ ነገር የለም። አላምንም፣ በዚህ አላምንም። ማለቴ እኔ የምኮራው በማንነቴ ነው፣ በአማራነቴ ወክዬ የምናገረው አማራነቴ ማለት ነው። የአማራን ሙሉ ህዝብ ወክላለሁ ማለት አይደለም። ግን እኔ ማነኝ? ተራ ሰው ነኝ፣ ግን ንጹህ አማራ ማለት ነው። ንጹህ አማራ። የምትደውል እንዳትደውሉ እሺ ጓደኞቼ፣ መልእክት ላስተላልፍ ነው የመጣሁት። በዛ ላይ ሲቀጥል ደግሞ ማለት ነው ያው ወያኔ መውደቂያው የደረሰ የወደቀ ያው የጠነባ ስለሆነ ያው መውደቂያው ስለደረሰ ነው እንደዚህ አሁን ብዙ ነገሮች ያደርጋል። ብዙ ነገሮች በተለይ በአማራ ብሔረሰብ ላይ የሚያደርገው ነገር ይሄ ምንም ሳይታለም የተፈታ ነው፣ የታወቀ ነው እኮ አይደለ እንዴ? የታወቀ ነው። አማራ ላይ ዛሬ ነው እንዴ ጦርነት ማወጅ የጀመረው ወያኔ? ወያኔ ዛሬ አይደለም ማወጅ የጀመረው፣ ቆይቷል ማወጅ ከጀመረ። እኛ ግን ለዚህ ይሄ ማንነት የማናችሁ ማንነት ነው ታውቁታላችሁ። የማንም የአማራ ማንነት ብቻ አይደለም። እኛ ኢትዮጵያዊነትን ስለምንወድ ነው። ኢትዮጵያዊነትን ስለምንወድ እንጂ ይሄ ማንነት፣ ይሄ አረንጓዴ ቢጫ ማንነት የሁላችሁም ነው። ታውቁታላችሁ አይደለ? ስለ ባንዲራ ራሱ እኔ ለመናገር ራሱ ይከብደኛል። ስለዚህ ባንዲራ ማለት ነው። ለምን በእኔ አፍ ራሱ አይጠራም? ስለ እውነት ማለት ነው። ግን ደፋር እንደሆነ አደረጋችሁኝ፣ ምላሳም እንደሆነ ያደረጋችሁኝ። እናንተ የፈለጋችሁት እኔ አለ አይደለ ተኮርኩሜ በስድባችሁና በዛቻችሁ ተኮርኩሜ በፖስታችሁ በተለያዩ ነገሮች ተኮርኩሜ በቃ እፍ እናንተም እኮ ያላችሁት እሱን ነበር የፈለጋችሁት አይደለ እንዴ? የለም በአማራ ዘንድ እንደዚህ ማስመሰል አናውቅም እኛ። ለሰው ልጅ አንዴ ከተናገረን መርዞች ነን፣ ማስመሰል አንችልበትም። በቃ አናስመስልም። ደምን በደም ነው የምንመልስ። ገብቷችሁ ነው? ቃልን በቃል ማለት ነው። ቃልን በቃል ደምን በደም ማስመሰል ግን በአማራ ዘንድ የለም። ለማንም አላስመስልም። ለመወደድ ብዬ ለማንም አስመስዬ የራሴነቴን ክብሬን ትቼ ማንነቴን ትቼ የሰው ማንነት ላንጸባርቅ አልመጣሁም። እኔ የሰው ማንነት ማለት ነው የራሴ ማንነት የራሴ የቻለ ማንነት አለኝ። ራሱን የቻለ የአማራ ለዛውም የኩሩ ማለት ነው የኩሩ ብሔረሰብ ልጅ ነኝ። በነገራችን ላይ ማለት ነው እኔ ግርም የሚለኝ የኛ ቤተሰቦች የኛ አማራዎች ማለት ነው የአማራ ተወላጆች፣ እኔ ማንነቴን ወክዬ የምናገረው አማራ ስለማንም ብሔር አይመለከተኝም። ገብቷችሁ ነው? ማንነት የምናገረው ኢትዮጵያዊነቴንና አማራነቴን ነው። ስለሌላ ሰው ብሔር ተናገሪ ብትሉኝ ብዙ ልጆች የጻፋችሁ ልጆች አላችሁ፣ እንደዚህ ለምን አትይም ያላችሁ ማለት ነው። እኔ ወክዬ መናገር የምችለው በእኔ አቅም ማለት ነው የአንድን ብሔረሰብ ብቻ የራሴን ብሔር ነው እንጂ ስለሌላ ሰው ታሪክ፣ ባህል፣ ቋንቋ የማውቀው ነገር የለኝም። ገብቷችሁ ነው? የራሴን ግን ማንነቴን ወክዬ ግን እናገራለሁ። እውቀት አይደለም የሚጠይቀው። ገብቷችሁ ነው? መጥፎን ነገር ለማውገዝ ጭንቅላት አይጠይቅም። ኢትዮጵያዊ መሆን ብቻ ራሱ በቂ ነው። ካወቃችሁት ድንጋይ ስለሆናችሁ ነው እንጂ ኢትዮጵያዊ መሆን በቂ ነው። ከዚህ ውጪ ምንም ምን ልበላችሁ አይደለም እንዴ? እናንተ ራሱ ይህንን በደንብ አስቡት። ዝም ብላችሁ በነገርና በጥይትና በመግደል ሳይሆን ማሰብ ያለባችሁ እንደተማሩትን ጠይቁ፣ ወይም ደግሞ ተመራመሩ፣ ለመማር ሞክሩ። ገብቷችሁ ነው? ተማሩ ከሌሎቹ ማለት ነው፣ ከአዋቂዎቹ፣ ከሚያውቁት፣ ከተማሩት፣ ከምሁራኖቹ፣ ከነሱ ከኔ ጋር ብትመጡ ምንም ብዙም እንደናንተ እኔ እንደናንተ እንኳን እሆናለሁ አይደለ? እንደናንተ እሆናለሁ፣ እንደ ሌሎች ግን አልሆንም። ማለቴ እነሱ የተማሩት ናቸው። እነሱ ያስተምሯችኋል፣ ፊደል ያስቆጥሯችሁ፣ ፊደል ያስቆጥሯችሁ። ሌላ ነገር ማለት ነው። ማንንም ወክዬ አልናገርም። የሌላ ነገር ምናምን እንድናገር የምትገፋፉ ልጆች አላችሁ። በሚዲያ በትክክለኛ ማለት ነው አቋሜ ማን የምናገረው ማንነቴን ነው እንጂ የሰው ማንነት መናገር አልፈልግም። አለቀ። ማንነቴ ትክክለኛ አማራ ነኝ። ትክክለኛ ኢትዮጵያዊት ነኝ። ገብቷችሁ ነው? ኢትዮጵያዊነትን እወዳለሁ። ኢትዮጵያዊነትን አከብራለሁ። ሲጀምር በዚህ በመቀጠል ደግሞ ስኳር ፔጅ የሚባል ማለት ነው። ስኳር ፔጅ ማለት ስሟ ሳራ ትባላለች። ጓደኛዋ ስሟ መጥራት አያስፈልግም። እሷ የካሳንኪስ ሸርሙጣ ነች። ገብቷችሁ ነው? ካሳንኪስ ላይ የምትኖር የካሳንኪስ ማለት የካሳንኪስ ልጆች ይቅርታ፣ የዛ አካባቢ ኪቺና የሚባል ሰፈር የምትሰራ የነበረች ሸሌ ናት። እዛ ላይ እዛ page ላይ ያለችው ማለት ነው። ስለዚህ የኛ ብሔር ተወላጆች የኛ ህብረተሰቦች ከዛ page ላይ የምትከታተሉ በሙሉ እሷ የምትሰራውን ስራ ታውቃላችሁ። ለኛ ያላት አመለካከት አጼዎች ነው። በጣም ነው የምትሰድበን። በተለይ ጎንደሬዎችና ጎጃሞችን በጣም ነው የምትጠላን። እዛ ላይ ገብታችሁ comment ና የምትሰጡ ልጆች በጣም አዝናለሁ። ለምን እንደሆነ ታውቃላችሁ? ልጅቷ ማትረባ የወደቀች ሸሌ ናት። ስለዚህ እሷ ጋር ምንም ትምህርት ላታገኙ ዘር ከዘር ከመሰዳደብ ውጪ ለግዳው ማለት ነው። እኔ የምነግራችሁ ነገር ከዛ page ወጣችሁ ሌላ ትልልቅ page ኦች አሉ ለኛ የኛ ህብረተሰብ ሊያነሳሱ የሚችሉ ማለት ነው። እዛ ላይ ተናገሩ። እዛ ላይ በቃ ሀሳባችሁን ግለጹ። ዝም አትበሉ። የአማራ ልጆች ማለት ነው። ዝም አትበሉ።
ተነሱ እናንተም፣ እኛም የበለጠ ምላስ አለንን ስንነሳ፣ የበለጠ ማለት ነው። በጣም የበለጠ ምላስ አለንን። እኛ ዝም ስንል እንጂ ስንነሳ ትልቅ ምላስ አለንን። ሁልህን እያንዳንድህን እታዘብሃለሁ ማለት ነው። እዚህ ካለሁበት ራሱ በጣም ብዙ አይነት የተለያዩ ሀሳቦች ይመጡልኛል። ገብቷችሁ ነው? ግን የማንንም ሰው ሀሳብ አላንጸባርቅም። ማንጸባርቀው ባህሌን ነው። የማንንም ሰው የነገረኝን ሄጄ እኔ ተላላኪያችሁ አይደለሁም። የእናንተ ተላላኪ፣ የእናንተ እንዲህ የምትሉኝን የእናንተን ሀሳብ አይደለም እኔ አምጥቼ እዚህ ጋር ማንጸባርቀው፣ የራሴን ነው። ገብቷችሁ ነው? ልታውቁት የሚገባ ማለት ነው። እና እዛ page ላይ ያላችሁ ልጆች፣ የኛ የአማራ ወንድም እህቶች፣ የራስ ዘሮች፣ የኔ ዘሮች ልበላችሁ፣ የራሴ ዘሮች በማንነታችሁ ልትኮሩ ይገባል። ሲጀመር የኛ ዘር ተፈልጎ እንደማይገኝ ታውቁታላችሁ። ኩሩ ዘሮች ነንን። ስለዚህ ኢትዮጵያዊነትን እንወዳለን፣ ኢትዮጵያን እንወዳለን፣ በጣም እናከብራለን። ከዛ ውጭ ግን የራሳችን የሆነ የራሳችን ወግና ባህል ቋንቋ አለንን። አለቀ። እዛ ላይ አትጻፉ ገብታችሁ። ልጅቷ በጣም ባለጌ ልጅ ነች። እዛ ላይ የምትጽፈው ልጅ በጣም በጣም ባለጌ። ሲጀመር እሷ ወያኔ ነች። የወያኔ ያስቀመጠው እንትን ነው። ሳራ ነው የምትባል ልጅቷ በስነ ስርዓት ጓደኛዋን የነገረችኝ። ስለዚህ እዛ ላይ ያለችው የሆነች መንገድ ላይ ተራ ስለሆነች እዛ page ያላችሁ ወጣችሁ ትምህርት ሊሰጡነን የሚችሉትን page ኦች like ብታረጉ እመርጣለሁ። ይህ ማለት ነው የኔ ሀሳብ ነው። እንግዲህ እናንተ ታውቃላችሁ። ግን ያን page ለእናንተ አይጠቅምም። የአማራ ተወላጅ እዛ ላይ ሊቀመጥበት አይችልም። እዛ page ላይ መሆን የለበትም። ስድብ ነው የምትማሩት እናንተ ከዛ ብትሆኑ ማለት ነው። ማንነታችሁን ነው የሚነኳችሁ። ግን በስድብ ታውቃላችሁ እኔ ምን እንዳደረጉኝ፣ ብዙ ነገር አድርገውኛል። አልቀየርም ማንነቴ፣ እኔነቴንም አልቀይርም፣ ማንነቴንም አልቀይርም። ኢትዮጵያዊ ነኝ። ምን ትሆኑ እስኪ አለቀ። ለዛውም የአማራ የጎንደር ልጅ ማለት ነው፣ የጎጃም ልጅ ምን ትሆኑ? ተቃጠሉ፣ እበዱ፣ እበዱ። እኔ አላብድም ልንገራችሁ፣ ስለ እውነት ማለት ነው። እኔ አላብድም። ለምን እንደማላብድ ታውቃላችሁ? የሚያኮራ ዘር ስላለኝ። ዘረኛው እንዴ ጎንደር ተወልዶ ጎጃም ተወልዶ ማንም አይኮራለ። በማንነቴ ለምንድን ነው የማልኮራ? መስዋዕት እንደ እኔ መስዋዕትኛ ስላለሁ ተራ ነኝ። ለዛውም አይገርማቸው ስሙ ብቻ ይበቃል፣ ዝናው ብቻ ማለት ነው። ድምፁ ብቻ ያስደነግጣል ካወቃችሁት ማለት ነው። ግን እናንተ አታውቁም፣ አይገባችሁማ፣ አይገባችሁም። ይግባችሁ እስኪ። እኛን ትትዋርጋችሁ ወደዛ ወደ ሌላዎቹ ሂዱ። ያን ተነስተህ አማራ ትላለህ፣ ያን ተነስተህ አማራ ነው የምትል። አማራ ምን ያርግላችሁ? አማራ እስኪ ምን ይሁን ተናገሩ እስኪ። አማራ ምን ይሁን ምን ይሁን? እኔ ወጥቼ በተናገርኳት ብዙ ነገር ሆናቸዋል። እንዴ አማራ ምን ያርጋችሁ? እኛ እኮ ኢትዮጵያዊነትን ነው የምንወደው። ከዛ ውጭ እኮ በሌላ ነገር ከመጣችሁ እኮ ታውቁናላችሁ አይደለ እንዴ? ወያኔ ደግሞ ያው መውረጃው ሰዓት ስለደረሰ ነው ይሄን ያለው ነገር። በዚህም እኛ የሚኮረኩምም በተለይ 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 ለአማራ ብሔረሰብ ወያኔ ጠላት ነው። ወያኔ ለአማራ ብሔረሰብ ገዳይ ነው። ወያኔ ለአማራ ብሔረሰብ አንድ ላይ ራሱ አድርጎ ቢያጠፋን ደስ ይለዋል። ገብቷችሁ ነው? አንድ ላይ አድርጎ ቢደመስሰን ራሱ በጣም ነው ደስ የሚለው። ለምን ታውቃላችሁ? ጀግናዎች ነንና እኛ እንደምንጥለው ያውቃል። እኛ እንደምናሸንፈው ስለሚያውቅ እኮ ነው። ይሄ እኮ የእሱ style ነው። ይሄ ደግሞ የእሱ style ነው። ስለዚህ ሊገርማችሁ አይገባም። የአማራ ተወላጆች በማንነታችሁ ልትኮሩ ይገባል። በማንነታችሁ ማለት ነው። ዛሬ እንደዚህ ምጮህ ፈልጌ አይደለም፣ ገብቷችሁ ነው። ግን በማንነቴ ስለምኮራ ነው ወጥቼ ምጮህ ከዚህ ጋር። በማንነቴ ኩራቴ ስለሆነ ማንነቴን እንዲሸፍኑ የሚፈልጉ ብዙ ሰዎች አሉ። ብዙ ማለት ነው፣ በብዙ የሚቆጠሩ አይዞሽ የሚሉኝም ከጎኔም ብዙዎች ናቸው። ስለዚህ ውድ የአማራ ብሔረሰብ ተወላጆች ትልልቅ page ኦችን like በማድረግ በዛ ላይ ደግሞ እኛ እንድንሆን ይገባል። ውጡ፣ ተናገሩ። እኛ ራሱ እዚህ ላይ የምናወራው ራሱ ተጽዕኖ አለው፣ ስለ እውነት ማለት ነው። እኛ ዝም ስለምንለው ማንኛውም ሰው እየተነሳ ፉነን ምላሱን አማራ ላይ የሚከፍተው ማንም ሰው ማለት ነው። ምላስ ሲከፈት የኛ ረዥም ነው። እነሱ ካወቁት ምላሳችን መርዝ ነው፣ ይረጫል። ስለዚህ እኔ መልእክት ማስተላለፍ የምፈልገው ለአማራ ተወላጆች በቃ መውጣት አለባችሁ። አትፍሩ። እውነት እላችኋለሁ። ማንም መፍራት የለበትም። እኔ ትናንት ያለቀስኩት ፈርቼ እንዳይመስላችሁ ወንድሞቼ ማለት ነው። ወንድሞቼንን ሞታቸውን ሳስብ ነው እንጂ እግዚአብሔርን እንደዛ ነው አይደለ? እንደዚህ ያኔ ነው ባይመጣው። ስለዚህ እኔ ፈርቼ አይደለም እና ለእኔ እንዳትጨነቁ፣ ምንም አልሆንም። ስለ እውነት አሉ እኔ ባይኖረኝም ማለት ነው ችግር የለውም። እኔ ራሴ ተውት፣ እኔ ራሴ በቃለሁ። ስለዚህ የአማራ ተወላጆች ትልልቅ page ኦችን like በማድረግ እናንተ እየገባችሁ እየወጣችሁ ተናገሩ። የእኛ ምላስ ራሱ መርዝ ይረጫል። ስለዚህ ምላሳችን ብቻ ራሱ በቂ ነው።
ገብቷችሁ ነው? ወጥተን መናገራችን ራሱ ለኛ ኃይል ነው። ስብስብ ይኖረንናል። እኛም ተናጋሪ መሆን አለብን። ለምንድን ነው ዝም የምትሉ የአማራ ልጆች፣ የአማራ ጀግናዎች? እንደኛ እኮ ጀግኖች እኮ ነን። ታሪክ ያለንን ሰዎች ጀግናዎች እኮ ነን። ለምንድን ነው ዝም የምትሉ? ዝም አትበሉ። ውጡ፣ ተናገሩ፣ ሀሳባችሁን ግለጹ። ገብቷችሁ ነው? ዝም አትበሉ። ለምንድን ነው የምትደባበቁት? አትደባበቁ። አውቃለሁ ብዙ ነገር እንዳለ ማለት ነው። በተለይ አረብ ሀገር የምትኖሩት ወንድሞች እንደማትችሉ አውቃለሁ። ለምን ከባድ ነው። ግን አውሮፓ ላይ የምትኖሩ፣ የትም ዓለም የምትኖሩ ኢትዮጵያ ተናገሩ። የኛ ብሔረሰብ ተወላጆች ውጡ፣ ለማንነታችሁ ተከራከሩ። ከኔ የበለጣችሁ ብዙ ልጆች አላችሁ፣ ብዙ ማለት ነው። ብዙ ግን ወጣችሁ እናንተ ስትናገሩ ደስ ነው የሚለኝ ታውቃላችሁ። የሰውን ማንነት የሚናገሩትን አይደለም like እያደረግን እነሱ የኔ ቆንጆ የኔ ማር ማለት ያለብን። የራሳችን ሊኖረን ይገባል። የራሳችን ስብስብ ሊኖረን ይገባል። አንድነታችን የምንገልጽበት መድረክ ለራሳችን ሊኖረን ይገባል። ይሄን ደግሞ እኛ ጠንካሮች ነን፣ ገብቷችሁ ነው፣ ማድረግ እንችላለን። ስለዚህ እኔ ስለ ፖለቲካ ምን ልላችሁ እንደምችል አላውቅም። እናንተ ታውቁታላችሁ። በቃ ግቡ፣ ተናገሩ፣ ውጡ፣ ዝም አትበሉ፣ አተኙ። ወያኔን ማውደም አለብን። ወያኔን ማለት ነው። ወያኔን ማውደም አለብን፣ ማጥፋት አለብን። ተነሱ። ማንም ሰው ስለተናገረ፣ ማንም ሰው ስለተሳደበ ምንነት አይቀነስም። ገብቷችሁ ነው? ምንነታችን ማንነታችን ይሄ ነው። ማንነታችን አማራነታችን ነው። ገብቷችሁ ነው? ኢትዮጵያነትን እናስቀድማለን። ሲቀጥል ደግሞ አማራነታችን ማለት ነው። እና አትፍሩ፣ አትፍሩ። ወያኔ ቅዘናም ነው። ወያኔ ሽንታም ነው። ገብቷችሁ ነው? ወያኔ የወደቀ የረከሰ ነው። ስለዚህ ሰዎችን ባሉበት ቦታ እንደዚህ ለማሳደድ ይሞክራል፣ ግን አቅም የለውም። ስለ እውነት እላችኋለሁ፣ አቅም ያለንን ኃይል ያለንን እኛ ነን። ስንነሳ እኛ እንበልጣለን። ስለዚህ ተነሱ፣ ውጡ፣ ተናገሩ፣ ዝም አትበሉ። በቃ እናንተ አታናዱኝ፣ እውነት እላችኋለሁ። ውጡ፣ ዝም አትበሉ፣ ተነሱ። በቃ የኔ መልእክት ይሄ ነው። ከዚህ በተረፈ ደግሞ እንደዚህ የኛ ሰዎች ቢያንስ ማለት ነው እንደዚህ የሚናገሩት ለምሳሌ ስዊዘርላንድ፣ በተለያየ ቦታ የሚኖሩ አሉ። እነሱን ሀሳብ መስጠት አለብን። ለእነሱ ምን ማድረግ እንዳለብን የሰው page ላይ ገብተን አይደለም የኔ ማር የኔ ቆንጆ ማለት ያለብን። ስለ ማንነታችን ነው መከራከር ያለብን፣ ስለ እኛነታችን፣ ስለ አማራነታችን። ገብቷችሁ ነው? እኔ የምትደውሉ ልጆች please please፣ በእናታችሁ አትደውሉ። በእናታችሁ እኔ እስክወጣ አትደውሉብኝ እና ማለት ነው የሰውን page ከማየት የራሳችንን ሀሳብ መገላለጫ መሆን አለበት። አንድነት ሊኖረን ይገባል። አንድነት ጥንካሬ ነው። አንድነት ኃይል ነው። ደግፏቸው። እነዚህ የፖለቲካ የሚናገሩ ልጆችን እነሱን ሀሳብ መስጠት አለባችሁ። ምን መደረግ እንዳለበት፣ ምን ማድረግ። ሁሉም ሰው የራሱን ብሔር ነው የሚወድ። ሞኝ እንዳትሆኑ እናንተ የአማራ ልጆች። ሁሉም ሰው ማለት ነው በዚህ ሰዓት ዘረኛ ነው፣ ዘረኛ ነው ሁሉም ሰው። Please አንተ የምትደውል ልጅ፣ በዚህ ሰዓት ሁሉም ሰው ዘረኛ ነው። ዘረኛ ምላችሁ ምን ታውቃላችሁ? የአማራ ሰው ዘረኛ አልነበረም። እነሱ ያው እነዚህ ወያኔዎች እኛ የሚያስቡን ታውቃላችሁ። እኛ በእነሱ ድሮ ነው በእሳት ውስጥ ያስገቡንን። ስለዚህ አንፈራም፣ አናፍርም። ጎንደር ተወልዶ ጎጃም ላይ ተወልዶ የአማራ ብሔረሰብ ኧረ ስንቱ አለ፣ አርማጭሆ ላይ ተወልዶ የሚፈራ ነገር ስለሌለ ወጣችሁ ሀሳባችሁን ተናገሩ፣ ግለጹ ሀሳባችሁን፣ አትፍሩ። እሺ ወንድሞች፣ ደግሞ የአማራ ተወልደ የምትፈራ እኔ እንጃ አላስብም፣ አላስብም። እንደዚህ የሚያደርገኝ ወድጄ መሰላችሁ? ማንነቴ እኮ ነው፣ አይደለም እንዴ? ክብሬ ማለት ነው። ለምትሳደቡ እናንተ ምናምናሞች ማለት ነው ገደል ግቡ እናንተ። ምን ልበላችሁ? አንዴ ሁላችሁ ያለ please ጌቺ አትደውል እና ማለት ነው ለምትሳደቡት ይሄ ነው አሁንም መድኃኒታችሁ ለምትሳደቡት ማለት ነው። አላነበውም ሁሉ ማለት ነው። ምንም አይመስለኝም። ስለዚህ ተውት፣ እነሱን ተዋቸው። የእኛን አቅምና ኃይል ለማዳከም ስለሆነ እንደዛ የሚናገሩ እነሱን መዝለል ነው። ተዋቸው። ምንም ካልተማረ ሰው ምንም አይጠበቅም አይደል እንዴ? ካልተማረ ሰው አረ በእግዚአብሔር ምንድነው? ኡፍ እና ማለት ነው። ለማንኛውም እወዳቸዋለሁ፣ አከብራቸዋለሁ። ተነሱ፣ ተናገሩ፣ ሀሳባችሁን ስጡ። አሉ በጣም የኛ ሰዎች አሉ፣ ትልልቅ ሰዎች የሚያውቁ እና እኔ ምንም አልሆንኩም። ትናንትና አስጨነቅኳቸው አይደል ማሮቼ? በጣም ይቅርታ፣ በጣም ይቅርታ። ለምን እንዳስጨነኳችሁ ባላቀውም ማለቴ ጥሩ ስሜት ስላልነበረ ነውና ይቅርታ ብያለሁ። ትናንት እንደዛ መሆን አልነበረብኝም። ማለቴ ሴት ልጅ ታውቋታላችሁ፣ ስሜቷ ቶሎ ነው፣ እንባዋ አይኗ ጋር ነው፣ እዚህ ጋር አፍንጫዋ ላይ ነው ያለው። ለዛ ነው እንጂ ወንድ ልጅ ቢሆን እንደዚህ አይሆንም። ግን ሴት ልጅ ስለሆንኩኝ የሆነ ስታኮርፉ እንኳን ማልቀስ ነው አይደለ እንደ የምታስቀድሙት። ስለዚህ ለዛ ነው፣ እንዳይከፋችሁ እሺ። ምንም አልሆንም። በጣም ነው የምወዳችሁ የኔ ማሮች። ብዙ ሰው ቦታ እየደወላችሁ ለብሶች ምናምን ችግር የለውም። እኔ ምንም አልሆንም። የኔ ማሮች፣ የኔ ዘሮች፣ ወገኖች፣ ደሞቼ ደሞቼ ማለት ነው። ዘረኛ በማንነቴ ከመጣ ምን ታደርጉታላችሁ እንግዲህ።
ከአማራ መፈጠር ነው። ጩጩጩጩጩጩ ለምትሉት ተፈጠሩ እንደኛ ከአማራ አለቀ። ያኔ ነው ጀግንነት። ተቃጠሉ። እሺ ገመድ ኤሌክትሪክ ጨብጡ፣ ሂዱ፣ እበዱ። እናንተ እብዶች አመላችሁ ነው። ሰው መኮርኮም ትወዳላችሁ። ሰው ወጥቶ የኛ ብሔረሰብ ይናገር ሲል ማድረግ ትወዳላችሁ። ስለዚህ ምን ታረጉታላችሁ? እንግዲህ ምን ታረጉታላችሁ? አማራ መወለድ ነው ከተቻለ ማለት ነው። ከተቻለ ግን አይቻልም። ስለ እውነት እላቸዋለሁ። ውዶች ነን አንገኝ መረ እናንተ ናችሁ በዚህ ነው የምታረክሱንን፣ በዚህ ማለት ነው። በዚህ ግን በጣም ነው የምታረክሱንን። ይሄ ደግሞ ዋጋ የለውም አለ አይደለ? ዝም ብሎ ከልብስ የማይጠጋ ነገር ነው የሚሉን ማለት ነው። ስለዚህ እኛነታችን ሊገልጽ አይገባም ወገኖቼ፣ ቅር ሊላችሁም አይገባም። የኔ ስድብ ምንም ምናምን ኧረ ጭራሽ ጭራሽ ጭራሽ። እሺ የኔ እናት ሃኒ የምትባይ ልጅ የኔ ማር ሁላችሁ ፍቅር ምናምን ምናምን እንዳለ አጠቃላይ ማሮቼ ለእናንተ ነው። ለሌሎቻቸው ለቅማላሞቹ አይመለከትም። ለአማራ ልጆች ኢትዮጵያ ለሆኑ አማራ እንግዲህ አዲስ አበባ ሙኑ የትም ሙኑ ማን አጠቃላይ ማለት ነው። ከዛም ደግሞ ለኢትዮጵያ ልጆች ኢትዮጵያን እወዳለሁ፣ ፍቅርም አለኝ። እነሱ እንደሚያስቡት አይደለም። እና ምን ልበላችሁ፣ ይለፍልፉ ወያኔ ነው አመሉ፣ ስራው ይሄ ነው። ሰውን ለማስፈራራት ይወዳል ምናምን፣ ግን አቅም የለውም፣ ኃይል የለውም። ስለ እውነት አሁን ራሱ ኃይሉ ደክሟል እኮ የለውም፣ ኃይል ጠፍቷል። ስለዚህ አይገርምም ማለት ነው። የሚገርም ነገርም አይደለም። ልኮሩ ይገባል። አማራነት ያኮራል እንጂ አያሳፍርም። ስለ እውነት ማለት ነው። እና ተዋቸው እስኪ ይሳደቡ፣ ምን የሚበሉ ምንም አትናደዱ ጓደኞቼ፣ የኔ ወገኖች፣ ቤተሰቦቼ ማለት ነው። ሙዚቃ ልጋብዛችሁና አልውጣ በቃ። አዲስ ነገር ደግሞ ሲኖር ይመጣል። ይሄ አዳምጡልኝ እሺ፣ የኔ ነው። ይሄ እኮ ነው እንደዚህ ኮከብ ስለሌለው እኮ ነው እንደዚህ እንጭርጭር ያደርጋቸው። ቀን ኮከብ እኛ አንፈልግም። ኮከብ ሰይጣን ሰይጣን ወያኔ ምን ያደርጋል? የለም እዚህ ጋር አንፈልግም። ኮከብ የሰይጣን ነው። እኛ ኮከብ አያስፈልገንም። ይቅርታሽ የመረጥኩት ሙዚቃ ሌላ ነበር ያመጣልኝ፣ ግን ይሄን ይጋበዙት። አሁንም ይሄ ያለ እነሱም ያዋጣ አያውቁንም። እኛን ስለሆነ እወቁን። እሺ ገና አላወቃችሁም። ገና ማለት ነው። ቅማላ ወያኔ አሁንም አያውቁንም። ስለሆነ አላወቁንም። ገና አትነኩን እንጂ ገና አላወቁንም። በደንብ እወቁን ግን ቢያውቁንማ እንዲህ አይፈልጉም ነበረ። ገና ናቸው፣ አልገባቸውም። ወያኔ ዶቄት ነው ታውቃላችሁ። ዶቄት ድምጻችን ብቻ ራሱ ያስደነግጣል አይደለ እንዴ? አያችሁት አፌ እንዴት እንደሚሰፋ ገመዳ ለምትሉ ማለት ነው። ለዚህ ለፍጻሜ ወያኔዎች ይሄ ነው እንግዲህ የምትፈልጉት ስድብ ስለሆነ እዚህ በኋላ አልላቀቅም።
ኮከብ no። ሰይጣን። Down down ወያኔ። ተቃጠሉ። ኮከብ የለም። ሰይጣን ኤን ሰይጣን የሚባል ነገር እዚህ ጋር አናይም። ይሄ ኮከባም ሰይጣን ሁሉ የለም። ኮከብ የሚባል አታይም አይደለ? ሳይቱ ራሱ ደስ ይላል። አረንጓዴ ቢጫ ደግሞ አንሳብኛለች። አሁን በቁመቴ ልክ ነው ያደረጉት። ስለዚህ ግን ኮከብ ስለሌለው ወያኔ እነዚህ አሁን ገብተው የሚሉት ጉንዳኖቹ ማለት ነው። ኮከብ ቢኖረውን ጊዜ እኮ እማ ገንዬ ሽኳሪና ገለ ግን ኮከብ ስለሌለው እንግዲህ ድብ እንበሉ። ይሄ ኮከብ እኛ ሰይጣን አንፈልግም። እንደው ሰይጣናሞች ኮከብ እኛ አያስፈልገንም። እሺ ይሄ ኮከብ ያለው ባንዲራ የኛ ባንዲራ አይደለም። ይሄ የሰይጣን ባንዲራ ነው። ስለዚህ አንቀበልም። ገደል ግቡ። እሺ እኛ አንፈልግም ሰይጣን። ለማንኛውም ደህና ደሩልኝ የኔ ማሮች፣ የኔ ውዶች፣ ወዳቸዋለሁ በጣም ማለት ነው። በጣም ውድድ ነው ማድረጋችሁ። ወያኔ ይውደም፣ እናሸንፋለን አይደለ እንዴ? የጀግናው አማራ ህዝብ ያሸንፋል እንጂ ምን ድሮም እኮ አመድ ዶቄት የሚያደርገው እኮ የአማራ ህዝብ ነው። የአማራ ህዝብ ማለት ነው። እነሱን አመድ የሚያደርጋቸው የአማራ ነው። ስለዚህ ስለሚፈሩን እኮ ነው። ለነገሩ ምን ያርጉ? እየፈሩን እኮ ነው። አትፍረዱባቸው። ስለ እውነት ይፈሩናል። ድምጻችን ራሱ እኮ ያስፈራል። እንኳን ጥይታችን ማለት ነው። ሌላው ደግሞ አለ ቀስ እያለ ይወጣል። ስለዚህ ወያኔ ምን ልበል አሁን ስለ እነሱ ምን ማይባል አለ። ስለዚህ አለቀ። ወያኔ ይወድማል። መውደሚያው ሰዓት ስለደረሰ አሁንም አርማጭሆ ላይ ደግሞ ታውቃላችሁ የአማራ ልጆች ለእናንተ information አልነግራችሁም ምን እንደሚያደርጉ ማለት ነው። አማራ እንትን ለአርማጭሆ ላይ ማለት ነው። ስለዚህ ድሉ የኛ ነው። ምንጊዜም ኢትዮጵያ ነፃ የምትወጣው በአማራ ሕዝብ ነው። ሌሎችም ካላችሁ እንግዲህ ተናገሩ። ምን ይደረግ። እኔነቴን ወክዬ የምናገረው አማራ ስለሆንኩ ስለ ራሴ ነው የማውቅ። ስለዚህ ገብታችሁ ኪኪኪኪኪ ለምትሉ ይሄ ትንኞች ማለት ነው። ትንኞች ትንኝ እኛ አንፈልግም። ተሳደቡ ግቡና እሺ። ኮኮብ ኤን ኮኮብ ሰይጣን ወያኔ ሌባ ገዳይ ፋሽስት። ወያኔ ሌባ ነው፣ ፋሽስት ነው አይደለ እንዴ? ስለዚህ ወያኔ ከስርቆት በላይ ምን የሚያውቀው አለ? ሌባ ነው ወያኔ። እና ያው የታወቀ ነው። ምንም እኔ አልነግራችሁም። ስለማልነግራችሁ ታውቋቸዋላችሁ። ሌቦች ናቸው። ብዙ ንብረት ወስደዋል። እና አቦይ ፀሐዬ ምናምን እንዳለ ማለት ነው። እንዳለ ይሄ ምን ልበላችሁ፣ እነዚህ ሆዳሞቹ ተቃጠሉ። እንግዲህ እነማ እነ ማን ልበላችሁ ስማችሁን ራሱ ማለት ነው። ግቡና ማለት ነው። የነ አቦይ ፀሐዬ የነ ማን ነው የነ አባ ገመዳ የእንግሊዘኛ ሞቱ ማለት ነው። የእነሱን ግቡና ጩጩ ጩጩ ጩ እያላችሁ ተናገሩ። ግቡና ማለት ነው። ብሩር አድርጋችሁ እኛ ስንወጣ አትኮርኩሙ፣ እንኮረኩማቸዋለን ገና። ምላሳችን መርዝ ነው፣ ትረጫላችሁ። ፈንጠር ወደዛ። Bye bye። ውድ የአማራ ልጆች እንዳትጨነቁብኝ እሺ። ምንም ክርስቶስ ምስክሬ፣ አትጨነቁ አለ እኔ ምንም ችግር የለውም። ስለዚህ እንዳትጨነቁ፣ ወዳቸዋለሁ።
ትናንትና ስላስጨነኳችሁ ብዬ ነው ዛሬ የመጣሁት እና bye bye። ወዳችኋለሁ ሁላችሁንም ማለት ነው። ሁላችሁንም። እነዚህ ጉንዳሎች፣ ትንኞች ምናምን እነሱን አይመለከትም፣ ለትንኞቹ አይመለከትም፣ ገደል ይግቡ። እናንተ ግን ምርጥ ህዝቦች ናችሁ። ለራሳችሁ ተከራከሩ፣ ቁሙ፣ ተናገሩ፣ ውጡ። አዲስ ነገር ካለም እየወጣችሁ መናገር ጀምሩ። ይሄን ማበረታታ ነኝ። እኛም ራሱ በዚህ ራሱ ኃይል ሊኖረን ይገባል። ኃይላችን እኛ ዝም ስለምንል ወደ ታች መሆን የለብንም። በዚህ እንኳን ችግር የለውም። ምንም ልንሆን እንደማንች ታውቃላለች። ግን ቢሆንም ኃይል ጥሩ ነው። ኃይል መሆን ጥሩ ነው እና ልጆች የሚናገሩ ልጆችን ደግሞ እየወጣችሁ ደግፏቸው፣ ተናገሩ፣ ለማንነታችሁ ኩሩ። እወዳቸዋለሁ። ኢትዮጵያዊት የአማራ ተወላጅ የጎንደር ልጅ ማለት ነው። ደህና ደሩ።